ሀብታምና ሀገር የማይለየው ሰደድ እሳት በአሜሪካ ግዛት ውስጥ በርካታ ቦታዎችን እያዳረሰ ይገኛል። ከሳምንታት በፊት የደረሰው ሰደድ እሳት ከመቆም ይልቅ አሁንም አዳዲስ ቦታዎች ላይ እየተነሳ በሺዎች የሚቆጠሩ ሰዎችን እያካለለ ይገኛል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ሀያላን ሀገራትን ጨምሮ በርካታ ሀገራት ከቅርብ ጊዜ ወዲህ በተለያዩ የተፈጥሮ አደጋዎች እየተፈተኑ ይገኛሉ። ሀያላን ሀገር በሆነችው አሜሪካ ደግሞ ከ2 ሳምንት በፊት በተከሰተ ሰደድ እሳት በርካታ ቦታዎችን በመቆጣጠር በርካታ ህንፃና መኖሪያ ቤቶችን እያወደመ ይገኛል። ለተባባሰው ማጭድ አታውሰው ይባል ዘንድ ታዲያ የተጀመረው ሰደድ እሳት ሊያበቃ ይቅርና አሁን ላይ እዚህም እዚያም አዳዲስ ሰደድ እሳቶች እየተቀጣጠሉ ይገኛሉ። በአሜሪካዋ ሎስ አንጀለስ አቅራቢያ አዲስና ግዙፍ አስፈሪ ሰደድ እሳት ተቀስቅሷል። በ3800 ሄክታር መሬት ላይ የተቀሰቀሰው እሳትን ተከትሎ ታዲያ 31,000 ሰዎች ከአካባቢው እንዲለቁ ታዘዋል። በአሜሪካዋ ካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማ ሰሜናዊ ክፍል ላይ አዲስና ግዙፍ የሆነ ሰደድ እሳት መቀስቀሱ ብዙዎችን አስደንግጧል። በከባድ ፍጥነት የሚጓዘው ነፋስ እየተፈተነ ያለው አዲሱ ሰደድ እሳት ሌሊት ላይ የተቀሰቀሰ ሲሆን እስካሁን ከ3800 ሄክታር በላይ መሬት ማካለሉም እየተነገረ ይገኛል። አዲስ የተቀሰቀሰው የሰደድ እሳትን ተከትሎ ታዲያ 31,000 ሰዎች አስገዳጅ በሆነ ሁኔታ ከመኖሪያቸው እንዲለቁ የታዘዙ ሲሆን 23,000 ሰዎች ደግሞ በተጠንቀቅ ላይ እንዲሆኑ ትዕዛዝ ተላልፏል። በርካታ የእሳት አደጋ መከላከያ አውሮፕላኖች እንዲሁም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ከሎስ አንጀለስ በስተሰሜን በሚገኘው ካስታይክ ሐይቅ አካባቢ በፍጥነት እየነደደ ያለውን እሳት ለመቆጣጠር እየጣሩ መሆኑ ተገልጿል። በተያያዘ በሎስ አንጀለስ ከተማና አካባቢው ከ16 ቀናት በፊት ከተቀሰቀሰው እሳት ውስጥ ከባድ የተባለው የኢቶንና ፓላሲደስ እሳቶች አሁንም እየነደዱ መሆናቸው ደግሞ ሁኔታውን እጅግ አሳሳቢ አድርጎታል። የኢቶን እሳት እስካሁን 5600 ሄክታር መሬት ሲያካልል ፓላሲደስ እሳት ደግሞ ከ9400 ሄክታር በላይ መሬትን አካሏል። የሰደድ እሳቶቹን በቁጥጥር ስር ለመዋል የሚደረገው ጥረት አሁን መቀጠሉን ነው የካሊፎርኒያ ግዛት የመንግስት ኃላፊዎች የሚናገሩት። በአሜሪካዋ ሎስ አንጀለስ ከተማ የተቀሰቀሰው የሰደድ እሳት በሰው ሕይወትና በንብረት ላይ ጉዳት ማድረሱን እንደቀጠለ ይገኛል። በዚህም መሰረት የእሳት አደጋው ከተቀሰቀሰበት ዕለት አንስቶ እስካሁን ባለው ጊዜ ውስጥ በሕይወታቸውን ያጡ ሰዎች ቁጥር 27 መድረሱ ተነግሯል። ከዚህም ከፍ ሊል እንደሚችልም መረጃዎች ያመለክታሉ። በተጨማሪም ከ16,000 ሄክታር በላይ መሬት ያካለለ የእሳት አደጋ እስካሁን ከ16,000 በላይ መኖሪያ ቤቶችና ህንፃዎችንም በልቷል። በዚህ መሰረት በኢቶን እሳት 10,000 መኖሪያ ቤቶችና ህንፃዎች፣ በፓሊሳደስ እሳት 6051 ቤቶች፣ ህንፃዎች እንዲሁም በሌሎች አካባቢዎች ባሉ የእሳት አደጋዎች ደግሞ 788 ቤቶችና ህንፃዎች በእሳት መቃጠላቸው እየተገለጸ ይገኛል።